በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው እናመሰግነው ዘንድ እኛን ለፈጠረ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ወርሃ ጽጌን በሰላም አሳልፎ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን። ዛሬ ሁለተኛው የአስተምሮ መዝሙር ነው። እሱም ሎቱ ስብሐት ይላል። እሱን በዜማ እቃኘውና ወደ ትምህርታችን እሄዳለሁ ማለት ነው። ሃሌሉያ፣ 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 ሎቱ ስብሐት ወሎቱ አኮቴት ለዘቀደሳ ለሰንበት አልቦ አመ ኢሀሎ ወአልቦ አመ ኢሀሎ ክርስቶስ ወልደ እግዚአብሔር ዘገብሮ ለሰብእ በአርአያ ዚአሁ ኩሉ ውስተ እዴሁ ውእቱ ይኴንን ሰማያተ ወምድረ ገብረ በከመ ፈቀደ አምላክ ወልደ እግዚአብሔር። ዜማው ይህን ይመስላል። ሎቱ ስብሐት ወሎቱ አኮቴት፣ ክብርና ምስጋና ለእርሱ የሆነ፣ ለዘቀደሳ ለሰንበት፣ ሰንበትን ላከበራት፣ ሰንበትን ለቀደሳት ለሱ የሆነ፣ አልቦ አመ ኢሀሎ ወአልቦ አመ ኢሀሎ፣ ያልነበረበትና የሌለበት ጊዜ የለም። ክርስቶስ ወልደ እግዚአብሔር፣ ይኸውም የእግዚአብሔር ልጅ ክርስቶስ ነው። ዘገብሮ ለሰብእ በአርአያ ዚአሁ፣ ሰውን በራሱ መልክ በራሱ አርአያ የፈጠረው የእግዚአብሔር ልጅ ክርስቶስ ነው። ኩሉ ውስተ እዴሁ ውእቱ ይኴንን፣ ሁሉ በእጁ ውስጥ ነው፣ እሱ ይገዛዋል ይልና ሰማያተ ወምድረ ገብረ በከመ ፈቀደ፣ ሰማይና ምድርን እንደወደደ ፈጠረ ይላል። ሰማይና ምድርን እንደወደደ ፈጠረ ነው የሚለው። ጥሬ ትርጉሙ ይህን ይመስላል። ወደፊት ዝርዝር ጉዳዩን እናየዋለን ማለት ነው። ለዛሬ የትምህርታችን መነሻ የሚሆነን ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን ሁሉ አደረገ ወይም ሰራ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ እንማማራለን። ይህን ቃል የምናገኘው በመዝሙረ ዳዊት መዝሙር 134 ቁጥር 6 ላይ የተመዘገበ የእግዚአብሔር ቅዱስ ቃል ነው። ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን ሁሉ አደረገ። በሰማይኒ ወበምድርኒ፣ በሰማይም በምድርም፣ በባሕርኒ ወበኩሉ ቀላያት፣ በባሕርና በጥልቆቹ ሁሉ ብሎ ይናገራል። የዐርግ ደመናተ እምአጽናፈ ምድር፣ ደመናትን ከጽንፈ ምድር ያወጣል። ወገብረ መብረቀ ለጊዜ ዝናም፣ በዝናም ጊዜ መብረቅን ያዘጋጃል። ዘያወጽኦሙ ለነፋሳት እመዛግብቲሆሙ፣ ነፋሳትን ከመዛግብታቸው ከሳጥኖቻቸው የሚያወጣቸው እርሱ ነው እያለ የእግዚአብሔርን ሥራ እየዘረዘረ የሚናገረው ታላቁ ነቢይ ነቢየ እግዚአብሔር ዳዊት እግዚአብሔር የወደደውን ሁሉ አደረገ፣ የወደደውን ሁሉ አደረገ በሚል የትምህርት ርዕስ እንማማራለን ማለት ነው። እንግዲህ አምላካችን እግዚአብሔር የወደደውን ሁሉ አደረገ ስንል ሌላው አካል የወደደውን ሁሉ እንደሚያደርገው አይደለም። እግዚአብሔር የወደደውን ሁሉ አደረገ ሲባል በእግዚአብሔር ዘንድ የተጠላ፣ የማይወደድ፣ ያልተፈቀደ፣ ያልተወደደ፣ የረከሰ፣ የማይጠቅም ስነ ፍጥረት ስለሌለ፣ የማይጠቅም ስራ ስለሌለ፣ እግዚአብሔር የሚሰራውን ስራ አውቆ የሚሰራው ስለሆነ እንደ ሰው ከሰራው በኋላ ስህተት መሆኑን ስለማያውቅ ወይም ደግሞ ሰው መልካም ነው ብሎ የሰራው ወዶ የሰራው በኋላ ባልሰራውት ብሎ ሲያጸጽተው፣ ሲያሳዝነው፣ ሲያሳስረው፣ ሲያስገርፈው፣ ሲያስገድለው እናያለንና እግዚአብሔር የወደደውን ሁሉ አደረገ ስንል እግዚአብሔር የወደደው ሁሉ ነገር መልካም ስለሆነ ነው። በእግዚአብሔር አሰራር ስህተት ስለሌለ፣ እግዚአብሔር የሰራው ሁሉ መልካም ስለሆነ፣ የተወደደ በእግዚአብሔር ዘንድ የተወደደ ስለሆነ። በነገራችን ላይ በእግዚአብሔር የተወደደ በሌላ ሊጠላ አይችልም። እግዚአብሔር ወዶ የፈጠረው፣ እግዚአብሔር ወዶ የገለጸው፣ እግዚአብሔር ወዶ ወደዚህ ምድር ያመጣው በሙሉ በሌላ ሰዎች፣ በሌላ አካላት፣ በፍጡራን ዘንድ ሊጠላ ሊተች አይችልም። ለምን ከተባለ እግዚአብሔር የወደደው መልካም ስለሆነ፣ እግዚአብሔር የወደደው ጥሩ ስለሆነ፣ እግዚአብሔር መጥፎ ነገር ስለማይወድ፣ እግዚአብሔር መጥፎ ነገር ስለማያቀርብ፣ እግዚአብሔር መጥፎ ነገርን በዚህ ምድር ስለማይገልጽ፣ እግዚአብሔር እውቀቱ ምሉ በኩለሄ ስለሆነ እንደ ሰው ወዶ ከሰራው በኋላ ስለማይሳሳትበት ወይም ደግሞ መጥፎ ስለማይሆንበት እግዚአብሔር የሰራው ሁሉ ምናልባት በእኛ ግንዛቤ ስህተት ነው፣ ይሄ ባልሆነ፣ ይሄ ባልነበረ ልንል እንችላለን እንጂ እግዚአብሔር ግን የሰራው በሙሉ ወዶ የሰራው፣ ፈቅዶ የሰራው፣ እንደሚጠቅም አውቆ የሰራው፣ አስፈላጊ መሆኑን አውቆ የሰራው ስለሆነ በሰማይም በምድርም እግዚአብሔር የወደደውን ሁሉ አደረገ ይላል። በሰማይም በምድርም በባሕርም ወበኩሉ ቀላያት፣ በጥልቆቹ ሁሉ ያለው ስነ ፍጥረት እግዚአብሔር ወዶ የፈጠረው፣ እግዚአብሔር ወዶ የገለጸው፣ እግዚአብሔር ወዶ የሰራው፣ እግዚአብሔር ወዶ ያዘጋጀው ነው። እግዚአብሔር ሳይወድ፣ እግዚአብሔር ሳይፈቅድ የመጣ የተገለጠ ምንም አይነት ስራ ስነ ፍጥረት የለምና ነቢየ እግዚአብሔር ዳዊት ይህን ሲገልጽ እግዚአብሔር የወደደውን ሁሉ አደረገ ብሎ ይናገራል። እንግዲህ እግዚአብሔር የወደደውን ሁሉ ሲያደርግ እግዚአብሔር የወደደው ሁሉ መልካም እንደሆነ ስለሚያውቅ ነው። እኛ ብዙ ጊዜ ወደነው ከሰራነው በኋላ በደቂቃ ስህተት መሆኑ ሲገባን፣ ኃጢአት መሆኑ ሲገባን፣ ጥፋት መሆኑ ሲገባን እንጠላዋለን። ወደን የሰራነው፣ ወደን የበላነው፣ ወደን የጠጣነው፣ ወደን የተናገርነው፣ ወደን የፈረምነው ነገር ሁሉ ለመከራ አሳልፎ እንደሚሰጠን ሲገባን ሲረዳን እንደገና እንጠላዋለን፣ ራሳችንም እንጠላለን። እንዴት ተሸወርን? እንዴት ተታለልን? እንዴት ይሄ አልዞረልኝም? ስህተት መሆኑ፣ በደል መሆኑ፣ ኃጢአት መሆኑ፣ ውድቀት መሆኑ የሚያስጠላኝና የሚያስተቸኝ በሰው ዘንድ የሚያዋርደኝ መሆኑ እንዴት አልገባኝም? ይህን ስናገረው አንደበቴን በዘጋው፣ ወደዚህ ቦታ ሲሄድ እግሬን በሰበረው ብለን የምንጸጸትባቸው ወደን የሰራናቸው በኋላ ግን ባልሰራናቸው የምንላቸው፣ ወደን የተናገርናቸው በኋላ ግን ባልተናገርናቸው፣ በዚህ ንግግሬ መከራ መጣብኝ፣ በሕዝብ ዘንድ ተዋረድኩ፣ ተተቸው የምንልበት የምናፍርበት ብዙ ስራ አለ። ለምን? እኛ ወደን የምንሰራውን ሁሉ ማረጋገጫ ስለሌለን፣ መልካም የመሰለን የወደድነው ሁሉ ለእኛ ክፉ ሆኖ አዙሮ ስለሚጥለን በእኛ ዘንድ ወደን የምንሰራው ችግር ሊሆንብን ይችላል፣ መከራ ሊሆንብን ይችላል። ብዙ ሰዎች በዚህ ንግግሬ ሰዎች ያደንቁኛል፣ በዚህ ንግግሬ ሰዎች ይቀበሉኛል፣ ይህ ንግግሬ ከነበረኝ የስልጣን ደረጃ ከፍ ያደርገኛል ብለው ከተናገሩ በኋላ ያን እነሱ የተናገሩትን ንግግር ሌሎች በመጥፎ ተርጉመውባቸው፣ በክፉ ተርጉመውባቸው ወይም ደግሞ ለነሱ ያልታየ መልካም የመሰላቸው ንግግር ለሌላው መጥፎ ሆኖ ያላቸውንም ክብር ያላቸውንም ስልጣን ሊያሳጣቸው ይችላል። ሰዎች መልካም ነው ብሎ የሰሩት ስራ ክፉ ሆኖባቸው የነበራቸውን ሊያሳጣቸው እስከ ሞትም ድረስ ሊያደርሳቸው አገር ሊያስለቅቃቸው ይችላል። ለምን? የሰው እውቀቱ ውሱን ስለሆነ፣ መልካም እሰራለሁ ሲል ክፉ ስለሚሰራ፣ መልካም እናገራለሁ ሲል ክፉ ስለሚናገር፣ መልካም ሰራው መስሎት ክፉን ነገር ስለሚሰራ ሰው ይሳሳታል። እግዚአብሔር ግን የወደደውን ሁሉ አደረገ ሲባል ያለ ስህተት ነው፣ በባህሪው ስህተት ስለሌለበት። ስለዚህ እግዚአብሔር የፈጠረው ፍጥረት ሁሉ መልካም ነው ማለት ነው። ለዚያ ነው በኦሪት ዘፍጥረት እግዚአብሔር በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ ይልና የፈጠረው ሁሉ መልካም እንደሆነ አየ ነው የሚለው። መልካም እንደሆነ አየ። ስለዚህ እግዚአብሔር የፈጠረው ክፉ የሆነ ፍጥረት፣ መጥፎ የሆነ ፍጥረት፣ ርኩስ የሆነ ፍጥረት የለም። እግዚአብሔር የረከሰ ነገርም አይፈጥርም ማለት ነው እና እግዚአብሔር የወደደውን ሁሉ አደረገ ብሎ ነቢየ እግዚአብሔር ዳዊት የእግዚአብሔርን ፈቃድ፣ የእግዚአብሔርን ችሎታ፣ የእግዚአብሔርን ከሃሊነት ገልጾልናል። ሌላው እግዚአብሔር የወደደውን ሁሉ ቢያደርግ ከእግዚአብሔር በላይ ተቃዋሚ ሌላ አካል የለም። በሰማይን ያለ ሰማዩ የእሱ ስለሆነ፣ ወበምድርን ያለ ምድሩ የእሱ ስለሆነ፣ በባሕርን ያለ ባሕሩ የእሱ ስለሆነ፣ ወበኩሉ ቀላያት በጥልቆቹ በውቅያኖሶቹ ሁሉ አለ ውቅያኖሶቹ ሁሉ የእሱ ስለሆነ እግዚአብሔር በሰማይም የወደደውን አደረገ። የወደዳቸው መላእክትን፣ የወደደው ፀሐይ፣ ጨረቃ፣ ከዋክብትን፣ በምድርም ደግሞ የወደዳቸው እንስሳትን፣ አራዊትን፣ አዝርዕትን፣ አትክልትን፣ እጽዋትን በአጠቃላይ የሚታዩትና የማይታዩትን የሚዳሰሱና የማይዳሰሱትን እሱ የወደደውንና የፈቀደውን እሱ ይገለጡ ያላቸውን ገለጠ፣ የወደደውን አደረገ። ለምን? አልቦ ዘይብሎ ዘንተ አይሰምከ ወዘንተ አሰነይከ። እግዚአብሔር የወደደውን ቢያደርግ ይህን አበላሽተኸዋል፣ ይህን አሳምረዋል፣ ይህን አጥፍተኸዋል፣ ይህን አልምተኸዋል፣ ይህን መስራት አልነበረብህም፣ ይህን መስራት ነበረብህ ብሎ ስራውን ሊተች ስራውን ሊገዳደር የሚችል ስለሌለ፣ ምናልባት የእግዚአብሔርን ስራ ከማድነቅ ውጭ ሊገዳደር የሚችል ሕሊናም ያለው ስለሌለ፣ ለምን? እግዚአብሔር የተሳሳተ ስራ ስለማይሰራ፣ እግዚአብሔር የሰራው ይሄ ስህተት ነበር ስለማይባል፣ እግዚአብሔር በባህሪው አዋቂ ስለሆነ የወደደውን ሁሉ አደረገ ብሎ ነቢየ እግዚአብሔር ዳዊት ይናገራል ማለት ነው። እና መዝሙሩም ከዚያ የተያዘ ነው። ሎቱ ስብሐት ወሎቱ አኮቴት፣ ክብርና ምስጋና ለሚገባው ለሱ ያለው እሱ ወይም የሚገባው እሱ ለዘቀደሳ ለሰንበት ሰንበትን ለቀደሳት ለሱ አልቦ አመይሃሎ ወአልቦ አመይሃሎ ያልኖረበትና የማይኖርበት ዘመን የለም ይላል። የሚገርመው ነገር ማን ነው? ቅዱስ ያሬድ ያልኖረበት የወደደውን በሰማይም በምድርም የወደደውን የፈጠረ የወደደውን ያደረገ እግዚአብሔር ያልኖረበትና የማይኖርበት ዘመን የለም ነው የሚለው። ያልኖረበት ዘመን የለም፣ የማይኖርበት ዘመን የለም። ከዘመን በፊት ነበረ፣ በዘመን መካከል አለ፣ ከዘመን በኋላም ይኖራል። ያልኖረበት ዘመን የለም፣ የማይኖርበት ዘመን የለም። ይህንም ሊቁ ይህንም ሰለስቱ ምዕት በቅዳሴያቸው እንዲህ ብለው ይናገራሉ። አልቦ አመ ይሃሎ ወአልቦ አመ ታጣ ወአልቦ አመ አስተርአየ ፍጹመ በመለኮቱ። ያልነበረበት ጊዜ የለም፣ የታጣበትም ጊዜ የለም። ወአልቦ አመ አስተርአየ ፍጹመ በመለኮቱ፣ ፍጹም በመለኮቱ የታየበት ጊዜ የለም ይልና ይህንን ይነግረናል ማለት ነው። እና እግዚአብሔር ያልነበረበትና ያልኖረበት ጊዜ የለም። ያልነበረበትና ያልኖረበት ጊዜ ለሌለ ለሱ ከጊዜ በፊት ለነበረ ጊዜን ለፈጠረ፣ ከዓለም በፊት ለነበረ ዓለምን ለፈጠረ፣ ከፍጥረታት በፊት ለነበረ ፍጥረታትን ለፈጠረ ለሱ ክብርና ምስጋና ይገባዋል። ዘገብሮ ለሰብእ በአርአያ ዚአሁ፣ ሰውን በመልኩ የፈጠረው ኩሉ ውስተ እዴሁ ውእቱ ይኴንን፣ ሁሉ በእጁ ነው። እሱ ሰማይና ምድርን ይገዛል። ገብረ በከመ ፈቀደ፣ እንደወደደ ሰማይና ምድርን ፈጠረ ብሎ ዳዊት የተናገረውን ታላቁ ሊቅ ቅዱስ ያሬድም የሰማይና የምድር ፈጣሪ፣ የሰማይና የምድር አስገኝ፣ በሰማይና በምድር ያሉትን የፈጠረ ያስገኘ፣ ከፈጠራቸው በኋላ ደግሞ የሚመራቸው፣ የሚቆጣጠራቸው፣ የሚመግባቸው፣ የሚያኖራቸው፣ በየጊዜውና በየሰዓቱ እንዲበዙ እንዲባዙ የሚያደርጋቸው፣ ዓለሙን ፈጥሮ የሚመግብ፣ የሚያኖር፣ የሚመራ፣ የሚሰራ፣ አዝማናትን የሚቀያይር፣ ክረምትና በጋን መዓልትና ሌሊትን የሚለዋውጥ እሱ እንደሆነ ሲናገር ሰማያተ ወምድረ ገብረ በከመ ፈቀደ፣ እንደወደደ ሰማይና ምድርን ፈጠረ ብሎ የእግዚአብሔርን ከሃሊነት እንደገና ደግሞ እግዚአብሔር ያልነበረበት ዘመን የለም የማይኖርበትም ዘመን የለም ብሎ ይናገራል። እኛ ያልነበርንበት ዘመን አለ፣ የማንኖርበትም ዘመን አለ። እግዚአብሔር ግን ያልነበረበት ዘመን የለም፣ የማይኖርበትም ዘመን የለም። ይህን ነው እንደገና ሰለስቱ ምዕት ወስደው አልቦ አመ ኢሀሎ ያልነበረበት ዘመን የለም፣ ወአልቦ አመ ተኀጥአ የታጣበት ዘመን የለም፣ ወአልቦ አመ አስተርአየ ፍጹመ በመለኮቱ፣ በመለኮቱ ፈጽሞ የታየበት ጊዜ የለም ብለው ይናገራሉ። ለምን? እግዚአብሔር የታጣበት ጊዜ የለም፣ ግን ደግሞ አይታይም። በመለኮቱ ያየው የለም። እግዚአብሔር ከኛ ጋር ይሰራል፣ ከኛ ጋር ይኖራል፣ ግን አናየውም። ከዓለም በፊት ነበረ፣ በዓለም መካከል አለ፣ ዓለምን አሳልፎ ይኖራል። እንዲያ ሲኖር ግን ዋሂደ ባሕሪ፣ በባሕርዩ ብቸኛ ሆኖ የሚኖር፣ ዓለማትን አሳልፎ ዓለማትን አስረጅቶ እሱ ለዘላለም በማያረጅ ሕይወት የሚኖር ዘላለማዊ አምላክ መሆኑን ያሳያል ማለት ነው። እና የወደደውን አደረገ ማለት እሱን ነው የሚያሳየን። የወደደውን ሰማይና ምድርን ፈጠረ። እንደገና ወዶ የፈጠረውን ሰማይና ምድርን ደግሞ በህልፈት ያሳልፈዋል። መፍጠርም የእሱ ፈቃድ ነው፣ ማሳለፍም የእሱ ፈቃድ ነው። ስለዚህ የወደደውን ሁሉ የማድረግ ስልጣን ያለው፣ ተቃዋሚ የሌለው፣ ተገዳዳሪ የሌለው፣ ስራውን የሚነቅፍበት የሌለ፣ የሚነቀፍም የሚተችም ስራ የሌለው፣ በባህሪው ስህተት የሌለበት፣ ዓለምን እያስደነቀ ፍጡራኑን ሁሉ እያስደነቀ የሚኖር፣ ቢመረመር ቢመረመር የማይገኝ፣ ሁልጊዜ የሚመረምሩ ሰዎች ሁሉ የማያገኙት፣ ለዘላለም በዚህ ባህሪው ጸንቶ የሚኖር እግዚአብሔር የወደደውን ሁሉ አደረገ ይላል እና ይህን ነው የሚያሳየን ማለት ነው። ለዚህ መዝሙር ምንባብ የተሰሩት ደግሞ የወንጌሉ የዮሐንስ ወንጌል ምዕራፍ 5 ቁጥር 16 እስከ 28 ያለው ነው። አንደኛ መልእክት ቆላስይስ 1 ምዕራፍ 12 እስከ 28 ያለው ነው። ይሄም እንዲሁ ደግሞ አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ያለው ነው። ሁለተኛው መልእክት የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ያለው ነው። ምስባኩ ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት የተባለው ነው ማለት ነው። የዳዊት መዝሙር 134 ቁጥር 6 ላይ ያለው ነው እና ይህን የሚያሳይ ነው። እና ያንን ሊቃውንቱ እግዚአብሔር የወደደውን ሁሉ አደረገ የሚለውን ከመዝሙሩ ጋር ወንጌሉን ለማገናኘት ወስደውታል ማለት ነው። እና ምንድን ነው የሚል የዮሐንስ ወንጌል ምዕራፍ 5 ቁጥር 16 ጀምረን ስንመለከት ወበእንተ ዝንቱ ያስተዋድይዎ አይሁድ፣ ስለዚህ ነገር አይሁድ ያካስሱት ነበር። በሰንበት መጻጉዕን ፈውሶት ስለነበረ ስለዚህ ነገር አይሁድ ያካስሱት ነበረ። የሚያካስሱት ደግሞ ሰንበትን ስለሻረ ብቻ አደለም። አባቴ እስከ ወይቤሎሙ አማን አማን እብለክሙ አቡየሂ እስከ ይዜ ይገብር ወአነሂ ከማሁ እገብር። እውነት እውነት እላችኋለሁ አባቴ እስከ ዛሬ ይሰራል እኔም እንዲሁ እሰራለሁ ብሎ ሲናገር ይሄ ያልገባቸው ከአባቱ ጋር በባሕሪ አንድ የሆነ ዓለም ሳይፈጠር የነበረ ዓለማትን አሳልፎ የሚኖር በኋለኛው ዘመን ሰው ለመሆን የመጣ በዓለም የተገለጸው የአብ ልጅ እግዚአብሔር ወልድ ከአባቱ ጋር አንድና እኩል ሆኖ እንደሚሰራ ሲነግራቸው ያልገባቸው ያልተረዳቸው ቤተ አይሁድ ቤተ እስራኤል አባቴ እስከ ዛሬ ይሰራል እኔም እንደ አባቴ እሰራለሁ ሲል ሰንበትን ብቻ በመሻሩ አይደለም የተጣሉት። ራሱን ከአባቱ ራሱን ከእግዚአብሔር ጋር ያስተካክላል። እግዚአብሔርን አባቴ ይላል። እሱ የምናውቀው የዮሴፍ ልጅ ሲሆን እንዴት ራሱን ከእግዚአብሔር ጋር ያስተካክላል ብለው ሁሉን የወደደውን ሁሉ ማድረግ የሚችለውን እግዚአብሔርን ባህሪውን ሳይረዱ ሳያውቁ ሲተቹት እናያለን። የሚለው እግዚአብሔር የወደደውን ሁሉ አደረገ። እግዚአብሔር ቅድመ ዓለም የነበረው አምላክ ሰው መሆን ሲፈልግ ሰው ሆነ። ረቂቁ አምላክ በሥጋ መግዘፍ ሲፈልግ ገዘፈ። የማይወሰነው አምላክ በሥጋ መወሰን ሲፈልግ ተወሰነ። የማይሞተው አምላክ በሥጋ መሞት ሲፈልግ ሞተ። የማይራበው አምላክ በሥጋ መራብ ሲፈልግ ተራበ። ስለዚህ ይህንን እያዩ እንዴት አምላክ በአጭር ቁመት በጠባብ ደረት ተወስኖ ሊገለጥ ይችላል? እና ይሄ ሐሰተኛና ውሸተኛ ነው፣ ራሱን ከእግዚአብሔር ጋር ያስተካክላል፣ የእግዚአብሔር ልጅ ነኝ ይላል ብለው ለመግደል ይፈልጉ ስለነበረ እሱ መልሶ መላልሶ ነግሯቸዋል። እኔ የምሰራውን ስራ ከራሴ አንቅቼ አይደለም የሚሰራው፣ አባቴ ያሳየኛል። አባቴ አብ ልጁን ይወዳልና የሚሰራውን ያሳየዋል። አብ ሙታንን ያስነሳቸው ዘንድ እንዳለው እንዲሁ ለወልድም ሙታንን ያስነሳቸው ዘንድ ስልጣንን ሰጠው። ወልድን የማያከብረው አብን አያከብረውም። ሰዎች አብን እንደሚያከብሩት ወልድን ያከብሩት ዘንድ ይገባቸዋል። ወልድን የማያከብረው አብን አያከብርም። አብ ሙታንን እንደሚያስነሳቸው እንዲሁ ወልድም ሙታንን ያስነሳቸው ዘንድ ስልጣን ሰጠው። ወይም አብ ሙታንን እንደሚያስነሳ ወልድም ለወደደው ሕይወትን ይሰጣል እያለ በዚህ በዮሐንስ ወንጌል እግዚአብሔር የወደደውን ማድረግ እንደሚችል፣ የወደደውን ከማድረግ የሚከለክለው ነገር እንደሌለ፣ የነሱ አስተሳሰብ የእግዚአብሔርን ዓላማ ማደናቀፍ እንደማይችል ነው የሚያሳየው ማለት ነው። እና እግዚአብሔር የወደደውን አደረገ በሰማይም በምድርም ሲባል በሰማይ ሰማይን ፈጠረ ወይም በልልና ኖረ። በሰማይ በልልና ባለመገለጽ፣ ባለመታየት፣ ባለመዳሰስ፣ በምላት፣ በርቀት ኖረ። አሁን ደግሞ ሲወድ በመዳሰስ፣ በመታየት፣ በመብላት፣ በመጠጣት፣ በመድከም፣ በማስተማር፣ ከቦታ ወደ ቦታ በመንቀሳቀስ ኖረ። ለምን? እግዚአብሔር የወደደውን ከማድረግ የሚከለክለው ነገር ስለሌለ። ብዙ ሰዎች ያልገባቸው ያልተረዳቸው ይሄ ነው። እንዴት እግዚአብሔር በአጭር ቁመት በጠባብ ደረት ሊወሰን ይችላል? እንዴት እግዚአብሔር የሴት ጡት ጠብቶ ሊያድግ ይችላል? እንዴት እግዚአብሔር ሊወለድ ይችላል? አይወርድም፣ አይወለድም፣ አይዳሰስም፣ አይጨበጥም፣ የእኛን ደካማ ሥጋ አይዋሃድም ብለው እግዚአብሔር ያላለውን ለእግዚአብሔር ጠበቃ እንቆማለን የሚሉ የተሳሳተ ትምህርት የሚያስተምሩ ስላሉ ያንን አውቀው ሰዎች ይጠቀሙበት ዘንድ በወንጌል ተጽፏል ማለት ነው። በእግዚአብሔር ልጅ ያመነ የእግዚአብሔር ልጅ ቃል የሰማ በሱም የሚያምን ሁሉ ከሞት ወደ ሕይወት ተሻገረ እንጂ ፍዳን አያይም ብሎ እግዚአብሔር ወልድ ከእግዚአብሔር አብ ጋር አንድ እንደሆነ፣ የእግዚአብሔር አብ ስልጣን የእግዚአብሔር ወልድ ስልጣን እንደሆነ፣ የእግዚአብሔር አብ ክብር የእግዚአብሔር ወልድ ክብር እንደሆነ አሳይቶታ ይናገራል ማለት ነው። እስመ ወልደ እግዚአብሔር ወልደ እጓለ እመሕያው ውእቱ ነው የሚል፣ የእግዚአብሔር ልጅ የሰው ልጅ ነውና ስልጣን ሰጠው ነው የሚል። የእግዚአብሔር ልጅ የሰው ልጅ ነውና፣ እንዲያውም ስልጣን ሰጠው የተባለው የሰው ልጅ ስለሆነ፣ ይህን የእኛን ስጋ ስለተዋሃደ ስልጣን ሰጠው የተባለው የተዋሃደው የእኛ ስጋ ነው። ከዚያ በፊት ስልጣን ስላልነበረው፣ የማኖር ስልጣን፣ ሙታንን የማስነሳት ስልጣን፣ እንደ አባቱ የመስራት ስልጣን ስላልነበረው ከአካላዊ ቃል ጋር ሲዋሃድ ግን እንደ አብ ዓለምን የመፍጠር፣ ዓለምን የማኖር፣ ዓለምን የመመገብ፣ ሙታንን የማስነሳት፣ ሕይወት የመስጠት፣ ለዘላለም የማኖር፣ ከሞት ወደ ሕይወት የማሻገር ሙሉ ስልጣን ስላገኘ የአብ ስልጣን የክርስቶስ ስልጣን ወይም የወልድ ስልጣን ስለሆነ ያንን ለማሳየት ተጠቅሞበታል ወይም ተናግሮታል ማለት ነው። እና ይህን የሚያሳይ ነው መልእክቱም። ቆላስይስ 1 ምዕራፍ ቁጥር 12 ላይ አእኵትዎ ለእግዚአብሔር አብ ዘረሰየነ ድልዋነ ለመክፈልተ ርስቶሙ ለቅዱሳን፣ የቅዱሳንን ርስት ዕድል ለማግኘት የተዘጋጀን ያደረገን እግዚአብሔር አብን አመስግኑት። ወጸውዐነ ውስተ መንግሥተ ወልዱ ፍቁሩ፣ ወዳጅ ወደ ሆነው ወደ ልጁ መንግሥት የጠራንን እግዚአብሔር አብን አመስግኑት። ወቦቱ ኩሎ ፈጠረ፣ በሱም ሁሉም ፈጠረበት። ዘበሰማይኒ ወዘበምድርኒ፣ ቅዱስ ጳውሎስ በሰማይም በምድርም ያለውን በሱ ፈጠረበት ማለት ዓለም የተፈጠረው በእግዚአብሔር ወልድ ቃልነት ስለሆነ ዓለም የተፈጠረው። ዘበሰማይኒ ወዘበምድርኒ ኩሉ ውስተ እዴሁ፣ ሁሉ በእጁ አለ። እመኒ አጋእዝት፣ አጋእዝትም ቢሆኑ፣ ወእመኒ ኃይላት፣ ኃይላትም ቢሆኑ፣ ወእመኒ መናብርት፣ መናብርትም ቢሆኑ፣ ወእመኒ ቀደምት፣ ቀደምትም ቢሆኑ በእሱ ተፈጥረዋል። ምክንያቱም 10ሩ 100 ነገደ መላእክት፣ 10ሩ አለቆች በሙሉ በእሱ እንደተፈጠሩ ሲያሳይ ይህን ይነግረናል። ወውእቱ ርእሳ ለቤተ ክርስቲያን፣ የቤተ ክርስቲያን ራስ እሱ ነው ብሎ ቅዱስ ጳውሎስም የቤተ ክርስቲያን ራስ ዓለም የተፈጠረበት ከአብ ጋር የተካከለ ያም መንግስት የእሱ መንግስት የሆነ ኢየሱስ ክርስቶስ እንደሆነ ሲናገር፣ አሁን በአካል የተገለጸው እናንተ የምታዩት መናብርትን፣ ስልጣናትን፣ ኃይላትን፣ ሊቃናትን፣ መኳንንትን፣ መላእክትን የፈጠረ፣ ሁሉ በእሱ የተፈጠረ፣ ያለሱ ምንም ምን የሌለ የቤተ ክርስቲያን ራስ እሱ ነው ብሎ ቅዱስ ጳውሎስም ይናገራል ማለት ነው። የሚያሳየው እሱን ነው፣ የሚያስረዳውም እሱን ነውና በዚህ እንድንረዳው ነውና ሎቱ ስብሐት ክብር ይገባዋል ላለ ቅዱስ ያሬድ። ፍጡር አይደለም፣ ፈጣሪ ነው፣ ክብር ይገባዋል። ወሎቱ አኮቴት ክብር ይገባዋል። ለዘቀደሳ ለሰንበት፣ ሰንበትን ላከበራት ለለያት የሰንበት ጌታዋ ለሆነ ለእሱ ክብር ይገባዋል። አልቦ አመ ኢሀሎ፣ እናንተ እንደምትሉት በዘመን የተወሰነ የዮሴፍ ልጅ አይደለም። ያልነበረበት ጊዜ የለም፣ የማይኖርበትም ጊዜ የለም። አደለም እናንተ ዓለም ሳይፈጠር የነበረ ዓለምን የፈጠረ ነው። ዓለምንም አሳልፎ የሚኖር ዘላለማዊ ነው። ስለዚህ ለሱ ክብርና ምስጋና ይገባዋል። ዘገብሮ ለሰብእ በአርአያ ዚአሁ፣ ዛሬ የሰውን ሥጋ ለብሶ የተገለጸው ሰውን በራሱ መልክ የፈጠረው ነው። ትላንትና በራሱ አርአያ በራሱ መልክ የፈጠረውን ሰው ዛሬ ተዋሂዶታል። ትላንት በጥንተ ተፈጥሮ የፈጠረው እሱ ነው። አሁንም በአዲስ ተፈጥሮ የፈጠረው እሱ ነው። ትላንትና በተፈጥሮ ፈጠረው፣ በተፈጥሮ የተፈጠረው ሰው ቢሳሳት፣ አሁን ደግሞ በአዲስ ተፈጥሮ ሊፈጥረው የእሱን መልክ አርአያ ገብር የለበሰው እሱ ነው። እናንተ እንደምትሉት አይደለም፣ ቀዳማዊ ነው። ውእቱ ኩሉ ውስተ እዴሁ ውእቱ ይኴንን፣ ሁሉ በእጁ ነው። ውእቱ ይኴንን ሰማያተ ወምድረ ገብረ በከመ ፈቀደ፣ እሱ ይገዛል ሰማይና ምድርን እንደወደደ ፈጠረ ብሎ የሰማይና የምድር ፈጣሪ የሰው ልጅ ኢየሱስ ክርስቶስ እንደሆነ ቅዱስ ያሬድ አምላክነቱን መስክረዋል ማለት ነው። ስለዚህ የዳዊት መዝሙር የወንጌሉ ቃልና የቅዱስ ያሬድ ድርሰት የተሳሰረ፣ የተሰናሰለ፣ የተጣጣመ ስለሆነ ቤተ ክርስቲያን ይህን በአንድ ቀን ትዘምረዋለች፣ ትተረጉመዋለች፣ ታነበዋለች፣ ታስተምረዋለች። ለምን? እነዚህ ሁሉ የክርስቶስን የባሕርይ አምላክነት የሚገልጹ የዓለም ፈጣሪ፣ የዓለም ሰሪ፣ የዓለም መጋቢ ራሱ ባለቤቱ ኢየሱስ ክርስቶስ እንደሆነ የሚያሳይ ስለሆነ ትላንትና ዓለምን የሰራው ዛሬም በአካለ ሥጋ የተገለጸው ያው የትላንቱ ሰማይና ምድርን የፈጠረው ወዶ የፈጠረው ነው ለማለት የገለጸው ነው ማለት ነው። እና ሰማይና ምድርን የፈጠረ እርሱ ነው፣ የፈጠረውን ደግሞ ወዶ ነው የፈጠረው ብሎ ይናገራል። ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን ሁሉ አደረገ። በነገራችን ላይ እግዚአብሔር ያልወደደውና እግዚአብሔር ያልፈቀደው በዚህ ምድር የሚሰራ ስራ የለም። ምናልባት ኃጢአትን፣ ክፋትን፣ በደልን ሰዎች ከራሳቸው አመንጭተው ሊሰሩት ይችላሉ። ግን እግዚአብሔር ያልፈቀደው እግዚአብሔር ያልወደደው ስራ የሚሰራ የለም። በዚህ ምድር ያለውና የሚታየው ሁሉ እግዚአብሔር የወደደውና የፈቀደውን ነው ማለት ነው። ስለዚህ እግዚአብሔር የወደደውን በሰማይም በምድርም አደረገ፣ በባሕርና በውቅያኖሶቹ ሁሉ አደረገ። የዐርግ ደመናተ እምአጽናፈ ምድር ብሎ እዚያ በኋላ ስራውን ዘረዘረ። ከምድር ዳርቻ ከውቅያኖስ ደመናትን ያሳርጋል። ወገብረ መብረቀ ለጊዜ ዝናም፣ በዝናም ጊዜ መብረቅን አዘጋጀ። ዘያወጽኦሙ ለነፋሳት እመዛግብቲሆሙ፣ ነፋሳትን ከሳጥኖቻቸው የሚያወጣቸው እሱ ነው። የእነዚህ ሁሉ ፈጣሪ አሁን በሥጋ ተገልጾ የምታዩት ኢየሱስ ክርስቶስ ነው። ዓለም የተፈጠረው በእሱ ቃልነት ነው። ስለዚህ እግዚአብሔር የወደደውን አደረገ። በኋላ ዘመን ስለወደደ ሰው ሆነ፣ ከሰማየ ሰማያት ወረደ። ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ ተወለደ። በዚህ ዓለም ተመላለሰ፣ ወንጌልን አስተማረ፣ ተራበ፣ ተጠማ፣ ታምራት አደረገ። ከዚያ በኋላ የጠፋውን ሰው ፈልጎ አገኘ፣ ወደ ቀደመ ክብሩ መለሰው። እግዚአብሔር የወደደውን ሁሉ አደረገ። ይህን ሲያደርግ ደግሞ ማንም ሊከለክለው አይችልም። ለምን? እግዚአብሔር እግዚአብሔር ስለሆነ። ለዚያ ነው ነፍሴን እኔ ራሴ አኖራታለሁ ራሴ አስነሳታለሁ እንጂ ከእኔ የሚወስዳትና የሚነጥቃት የለም ያለው። የእግዚአብሔርን ሕይወት ወይም ነፍሱን ከሥጋ የሚለያት ራሱ በፈቃዱ ካልሆነ ማንም እንደማይችል ያስረዳበት ነው ማለት ነው። እና ሰውም የሆነው ወዶ ነው፣ ደስ ብሎት ነው፣ የሰው ፍቅር ስቦት ነው፣ ተገዶ አደለም። ስለዚህ የወደደውን አደረገ ስንል ሰው መሆኑንም ጭምር መገለጹንም ጭምር መስዋዕት መሆኑን ጭምር ሊቀ ካህናት መሆኑን በኩረ ምዕመናን መሆኑን ጭምር በበረት ማደሩን በጨርቅ መጠቅለሉን በጊዜ ሕፃናት ማልቀሱን ጡት መዳሰሱንና እጠባለሁ ማለቱን ጭምር ወዶ ነው ያደረገው። በቀራንዮ አደባባይ መሰቀሉን ደሙን ማፍሰሱን ስጋውን መቁረሱን ሁሉ ወዶ ነው ያደረገው። ተገዶ ያደረገው ምንም ምን የለም። በዲያብሎስ የተፈተነ ወዶ ነው። በገዳም የተፈተነው ወዶ ነው። የተራበው የተጠመው ወዶ ነው። ወደ ዮርዳኖስ ባሕር ሂዶ በዮርዳኖስ ባሕር የቆመው ወዶ ነው። በሊቀ ካህናቱ አገልጋይ ፊቱን የተጸፈው ወዶ ነው። ራሱን በዘንግ የተደበደበው ወዶ ነው። ጎኑን የተወጋው ወዶ ነው። የተገረፈው ወዶ ነው። ወደ መቃብር የወረደው በመቃብር ያደረው ወዶ ነው። እግዚአብሔር ሳይወድ የሰራው ምንም አይነት ስራ የለም። ሌላው የሚሞተው ተገዶ ነው። የሚታሰረው ተገዶ ነው። የሚገረፈው ተገዶ ነው። የሚደበደበው ተገዶ ነው። የሚራበው ተገዶ ነው። የሚጠማው ተገዶ ነው። የሚሰደደው ተገዶ ነው። ማንም ወዶ አልተራበም፣ ወዶ አልተጠማም፣ ወዶ አልተሰደደም፣ ወዶ አልሞተም፣ ወዶ አልተቀበረም፣ ወዶ አልደከመም፣ ወዶ አልታመመም። ወዶ ስራውን የሰራ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ዋሂደ ባህሪ ነው የሚባለው ለዚያ ነው። ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን ሁሉ አደረገ ይላልና እግዚአብሔር ያልወደደው ስራ በእግዚአብሔር በኩል ስለማይሰራ በዚህ ዓለም የተሰራው እግዚአብሔር የፈጠረው ሁሉ በእግዚአብሔር የተወደደ የከበረ የተቀደሰ እንደሆነ አውቀን በስራው እየተደነቅን ስራውን እያደነቅን እንድንኖር አምላካችን እግዚአብሔር ይርዳን፣ ያግዘን። እሱ ወዶ ስራውን እንደሚሰራ ሁሉ እኛም በእሱ ዘንድ የተወደደ ስራ ሰርተን የክብሩ ተካፋይ እንድንሆን እግዚአብሔር አምላካችን ይርዳን። ያስተማረን የመከረንና የገሰጸን የአባቶቻችን አምላክ አምላከ ባሕርይ እግዚአብሔር አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።